السلام عليكم ورحمة الله وبركاته። ውድ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። ዛሬ የማሳያችሁ ወይም የማሰማችሁ የፍቅር ታሪክ በጣም አሳዛኝና በቃ ልብ ሰባሪ የፍቅር ታሪክ ነው። ሰላም እህቴ ትላለች። Profile ኤንና ስሜን ደብቄና ፖስችልኝ፣ ሀሳብም ሆነ አስተያየት ይስጡኝ፣ ቤተሰቦች የተሰማቸውን ይበሉኝ፣ comment አነባለሁ ብላለች። እሺ፣ ከጓደኛዬ ጋር የተዋወቅነው ፌስቡክ ነበር። ስንተዋወቅ በእህትነትና በወንድምነት መግባባት ከ4 ወራት በኋላ ወደ ፍቅር ተቀየረ። በፍቅር ብዙ ጊዜ አወራን። ከሱ ሳውዲ ነበር የሚኖረው፣ እኔም ዱባይ። አጋጣሚ ሆኖ እኔ ኢትዮ ገባሁ። 2 አመት ምናምን ሰርቼ ምንም የለኝም ነበር። በዛ ሰዓት ቤተሰብ እናስተዋውቅ ሲለኝ አሁን አይደለም ትንሽ እንቆይ፣ እኔ መመለስ እፈልጋለሁ አልኩት። እሺ አለ። እኔ በገባሁ በ9 ወሬ ተይዞ ገባ። እሱም ከዛ ተገናኘን፣ በአካል ተያየን። እንደጠበቅኩትም ባይሆን ምንም አይልም። እሺ ብዬ እየኖርን ኢትዮ በጣም አስጠላኝ። ፓስፖርት ላሳድስ ጀመርኩ። ቶሎ አልታደሰልኝም። ከዛ ከመቀመጥ ብዬ ፀጉር ቤት መሰልጠን ጀመርኩኝ። እየተማርኩኝ በጣም በጣም ፓስፖርቴ ታድሶ አበቃ። ከዛ ለሱ ፓስፖርቴ ታደሰ፣ ቤተሰብ አስተዋውቅና ባንተው ውስጥ ሁኜ ልሂድ አልኩት። እሺ ይለኛል ብዬ ጠብቄ ነበር። የእሱ መልስ ግን አሁን ቤተሰብ አስተዋውቀን ምን ምን ልንሆን ነው? እኔ የኔም ለው ስራ የለኝም ምናምን አለኝ። እኔ እኮ ካንተ ጋር አልቀመጥም እሄዳለሁ አልኩት። እሄዳለሁ አልኩት። እሄዳለሁ በስ አልኩት። ማስተዋወቅ ብቻ ነው ያንተ ስራ ስለው አይሆንም አለኝ። ብዙ ጊዜ ጠየቅኩት። ምክንያቱም እኔን ተስፋ እያስቆረጠኝ መጣ። ከዛ ፀጉር ቤት ስማር አብረን የምንማር ልጅ ጋር ተዋወቅን። ቆንጅዬ ነው፣ በጣም ተግባባን። የሴቶች ነገር በዛ የፍቅር ጥያቄ ጠየቀኝ። እወደዋለሁ ግን የዚህኛውን ቃል ስላለብኝ ልቀበለው አልቻልኩም። በጣም ይለምነኛል። በቃ ብዙ ነገር ያደርግልኛል። እኔ ቁም ነገር ነው የምፈልግሽ፣ ቤተሰብ ካለሽ ልጠይቅ ይለኝ ነበር። እኔም አፈቀርኩት፣ ግን አፈቅርሃለሁ ብዬ ለመናገር በጣም ፈራሁ። የዚህኛው ጋር አልተለያየንም። ሀገራችንም አንድ ስላልደለ በስልክ ነው የምናወራው። ይህንኛው ጋር ግን ቀን በቀን ስለምንገናኝ የበለጠ ፍቅሩ እየጨመረ ግን ልነግረው አልቻልኩም። ስለዚያኛው ነግሬዋለሁ፣ ሁሉንም ያውቃል። በመሃል process ጀምሬ መጣልኝ። ለሁለቱም ሳልነግራቸው መጣሁ። እዚህ ከመጣሁ ነገርኳቸው። የበፊቱ ስነግረው ምንም አልመሰለው። የበፊቱ የመጀመሪያ ፍቅረኛዋ ማለት ነው ሀባይብ። ከዛ መጣልኝ። ለሁለቱም ሳልነግራቸው መጣሁ። እዚህ ከመጣሁ ነገርኳቸው። የበፊቱ ፍቅረኛዬ ስነግረው ምንም አልመሰለው። እሺ ዋናው በሰላም መግባትሽ ነው አለኝ። ይህንኛው አለቀሰ። እንዴት ሳትነግሪኝ ቻው ሳትይኝ ትሄጃለሽ አለኝ።
አጠር ላድርገው። ከበፊቱ ጋር እዚህም ከመጣሁ ቤተሰብ አስተዋወቅ ስለው ምክንያት ያበዛል። ከናካቴው ተውኩት፣ ከናካቴው ተውኩት። አልገባኝም እዚህ ጋር። ሁለተኛ እንዳመጣብኝ አልመጣብህም ብዬ ተለያየን። የዚህኛውን በጣም እወደዋለሁ፣ አፈቅረዋለሁ። በቃ ምን ልንገራችሁ፣ ከምንም በላይ አፈቅረዋለሁ። ከዛ ከጠለብ ስጠፋ ስልኬ format ሲደረግ ስልኩ ጠፋብኝ። በየት አባቴ ላግኘው? እሱን በማሰብ 2 አመት አስቆጠርኩ። ሌላ ሰው መቀበል አቃተኝ። ቤተሰብም ሁልጊዜ በደወልኩ ሰዓት አግቢ፣ እናቴም ተይ ልጅ አግቢ ትለኛለች። ልጅሽን ልታቅፍ ሳልሞት ትለኛለች። የወንድሞችም ቀበል ይሄ ነው ጥያቄያቸው። የወንድሞችም ጥያቄያቸው ይሄ ነው። እኔ የማፈቅረው ሌላ፣ የሚያፈቅረኝ ሌላ። ስልኩንም ባፈላልግ አጣሁት። ከሱ ውጭ ወንድ አልታየኝ አለ። የምሰራበት ቦታ አውቀዋለሁ፣ ግን ማንን ተቀበሉልኝ ልበል? እንዴትስ ልርሳው? ሌላ ወንድ እንዴት ልውደድ? ትላለች ባለ ታሪካችን። ፍቅር እኮ በጣም ከባድ ነው። እና ምን ልላችሁ ፈልጌ ነው፣ እዚህ ጋር አንድ ወንድ ልጅ ማለት ነው፣ እዚህ ጋር የምላችሁ ነገር አንድ ወንድ ልጅ እናንተን የሚወዳችሁ የሚያፈቅራችሁ ከሆነ ቤተሰብ አስተዋውቅ ስትሉት ቶሎ ነው የሚያስተዋውቀው። አንቺን ግን የማይወድሽ ከሆነ አያስተዋውቅም። ብዙ ብዙ ነገር ነው የሚያከታትልልሽ ማለት ነው። እና ራሳችሁን ጠብቁ። እና እንደዛ ነው የምላችሁ። አማክሩኝ። ከጓደኛዬ ጋር ከተዋወቅን 5 አመታችን ነው። ይቺ ደግሞ የሌላ ታሪክ ናት። የዚች እንኳ አጭር ነው። የአንድ ወረዳ ልጆች ነን። ከስልክ ውጭ ምንም አይነት ግንኙነት የለንም። እሱ የሚኖረው አዲስ አበባ ነው። እኔ ስደት ከመጣሁ 6 ወሬ ነው። እኔ ከመጣሁ 6 ወሬ ነው እና የተባባልነው እኔ እየሰራሁ ልልክ እሱ በእኔና በእሱ ስም ቦታ ገዝቶ ቤት ሊሰራ ነው። ስመጣ ሁሉን ነገር ገዝቶ የሚያስፈልገኝን አሟልቶ ማቴሪያሎችን አሟልቶ የሸኘኝ እሱ ነው። አባቴ ሲጠይቅ ዝምድና አላቸው ብሎ እምቢ አለ። ግራ ገባኝ። ልጁን በጣም እወደዋለሁ። እሱን የውስጡን ባላውቅም ፈጣሪ ይወቅ እንደሚወደኝ በነገሮች ሁሉ ያሳየኛል። ፕሮፋይሉ ኢሞ፣ ቴሌግራም ወዘተ እኔ ነኝ። እኔ ያሰብኩት በአባቴ account ብር እየላኩ አውጥቶ እየሰጠሁ እንድሰራ ነበር። አባቴም ስጠይቀው ብሞት እሱን ካገባሽ አጥንቴ እሾህ ሆኖ ይውጋሽ አለኝ። ከልጁ ጋር ቃል ተገባብተናል። አባቴ ደግሞ የቤተ ክርስቲያን ሰው ነው። ግራ ገባኝ። ምክር ስጡኝ፣ comment አነባለሁ ትላለች እህታችን። እና እንግዲህ ውድ ሀገሬ ልጆች በጣም ከባድ ነው። ፍቅር ስታፈቅሩም ሆነ ስትወዱም የሰው ልጅ ማለት ነው ምን ማድረግ እንዳለባችሁ ልንገራችሁ። ምክንያቱም እናንተ የምታደርጉት ነገር አስተውሉ። እኔ የምነግራችሁ ነገር ከምንም በላይ ማለት ነው። ምክንያቱም የምታደርጓቸው ነገሮች ቤተሰብን ጠይቃችሁ ቤተሰብ ካወቀላችሁ በኋላ መሆን አለበት እንጂ ዝም ብላችሁ እናንተ ልጁን ከወደዳችሁት በኋላ ዝም ብላችሁ ማፍቀር የለባችሁም። ቤተሰብ ይፈቅዳል አይፈቅድም የሚለውን ነገር ማጣራት ማወቅ አለባችሁ። ያን ነገር ግን ሳታውቁ ዝም ብላችሁ ዘው ብላችሁ በፍቅር እንዳትጠመዱ። ምክንያቱም ላይሆን ይችላል። ቤተሰብ እሺ ላይል ይችላል። ቤተሰብ ላይፈቅድ ይችላል። ቆይ እስኪ እንዴት ነው የምታስቡት? አሁን ይችን ልጅ እኔ የሰጠኋት ምክር ምንድን ነው? ጥፋት አለብሽ። መጀመሪያ እሱ ልጅ ልታፈቅሪ ስትይ ቤተሰብ ጋር ጠይቀሽ ይሄ ልጅ ባገባው ምን ትሉኛላችሁ? ምንስ ይሰማችኋል? ብለሽ ግዴታ መጠየቅ ነበረብሽ። ግዴታ ቤተሰብን ማስፈቀድ ነበረብሽ። የከሌ ልጅ ባገባው ምናምን የሚለውን ነገር ጠይቀሽ ማወቅ ነበረብሽ ብያታለሁ። እስኪ እናንተስ ምን ትላላችሁ? እኔ እንደዛ ነው ያልኩት። ምክንያቱም በቃ የሰው ልጅ ብዙ ውጣ ውረዶችን ያሳልፋል፣ ብዙ ስቃዮችን ማለት ነው። እነዛን ግን ማሳለፍ በጣም ከባድ ነው። በተለይ በተለይ የቤተሰብ ቀልብ እንዳይወርቅባችሁ ራሳችሁን ጠብቁ። አሁን ይች ላይ እንግዲህ አባቷ አጥንቶን ይውጋሽ አጥንቴ አላት። እሱን ታገባሽ፣ እሷ ምን ልታደርግ ነው? እሷ ታፈቅረዋለች፣ ትወደዋለች። እዚህ ጋር ደግሞ ልንገራችሁ፣ ይህን picture እያያችሁ ከሆነ ሚስቱ ተሳፍራ ከውጭ የመጣኝ ነው ከሌላ ሀገር ስትመጣ፣ እሱ ግን ፍቅረኛው ጋር ተኝቶ ነው ያገኘችው። ምን አለች? አንሻጉሌት ይዛለን ነበር የመጣችው። ከዛ በሩን ክፍት ስታረግ ያየቻት ሴጋ ለሽ ብሏል። እዩ ይዛለት የመጣችው ልብ ቅርጽ ጥላው ሻንጣዬንም ለያዛለኝ ጥላው ሮጠች። ተነሳ ሂደ አጠገቧ ለምን እንደዚህ አደረግ? ምንስ ባጠፋ ነው አለችው። ከዛ ልትመታውም ሞከረች፣ አልቻለችም። ወደ ለቅሶዋ ገባች። ደረቱ ላይ ድፍት ብላ አለቀሰች። እንደምታዩት የበፊቱ ትዝታቸውን ማስተዋል ጀመሩ። ፍቅራቸውን አያሳዝንም? ወንድ ልጅ ምኑ ነው የሚታመነው ታዲያ? እንዴት ስንመነው? ወንድ ልጅ በምንስ ደረጃ ብናምነው ይሻላል ብላችሁ ታምናላችሁ? እኔ እንጃ ግራ ገባኝ። የእውነት ነው የምላችሁ፣ አላቅም። በጣም ያሳዝናል። በጣም ከምንም በላይ ህይወት ግልብጥብጥ ያለች ናት። እንደዚህ ስናይ ይሄን ነገር በጣም ያስጠላል። አንድ ሰው ያፈቀረችውን ፍቅረኛዋን ወይም ባሏን ሌላ ሀገር ተሳፍራ ስትመጣ በቤቷና በአልጋዋ ላይ ሴት ይዞ ተኝቶ ስታገኘው በጣም ከባድ ነው። እንጃ እንደውም አስችሏታል። እኔ እኮ ትዕግስት የለኝም። ትዕግስቱን ይስጣችሁ ሴቶችዬ፣ ትዕግስቱን ይስጣችሁ። እኔ ሌላ ምንም አልልም። ትዕግስት ይስጣችሁ ቤተሰቦቼ። እንግዲህ ይህን የፍቅር ታሪክ ከወደዳችሁት like፣ share፣ subscribe እንዳትረሱ ሀባይቦች ማለት ነው። ወዳችኋለሁ፣ አከብራችኋለሁ። والسلام عليكم ورحمة الله وبركاته። መልካም ጊዜ፣ መልካም ቀን። በቀጣይ ቪዲዮ ደግሞ ደስ በሚል ቪዲዮ እንገናኛለን። ማሮቼ እወዳችኋለሁ ማሮቼ። ቻው ቤተሰብ።